ወይ እንዲያማልድ ወደ እሱ እንዲያማልድ አላህ ካልፈቀደ ውጭ ማንም ወደ አላህ ሊያማልድ አይችልም ነው ቁርአኑ ነው የሚለው።
አይልም አይልም
እሺ ተፍሲር ኢብኑ አባስ ብሎ ቅድም ሲተረተር ነበረው። ክፈት በለው፣ ክፈት በለው። እሺ
አንተው ክፈት፣ ያው ከፍ 5 ደቂቃ ሰጥሃለሁ።
አይደለም። ክፈት በለው።
ቆይ ቆይ ቆይ፣ look፣ በአላህ ፍቃድ ነው የሚለው ብላል። ቁርአኑን ክፈትና ፍቃድ የምትለዋን ራሱ ካሳየኸኝ ቤቴን ዘግቼ እወጣለሁ ከንጽጽር። በአላህ ፍቃድ ነው የሚለው ብለሃል። አሁን ክፈተው። ሱራ 6
የኢብኑ አባስ ተፍሲር ጀላላይን።
ቆይ ቆይ አዳምጥ። ተፍሲር ኪስ ክፈተው። አሁን ቁርአኑን ክፈትና
የእነሱን ተፍሲር
አዳምጥ።
የእነሱን ላሳይክ፣ ተፍሲራቸውን ላሳይክ።
አዳምጥ። ተፍሲር ትናንትና የመጣ ቁርአን። ቆይ አዳምጥ። ቆይ ተረጋጋ፣ ሰውዬ ተረጋጋ። ቁርአንህን ለመጠገን ትናንትና የመጡ ሰዎች የጻፉትን አለ የምጠይቅህ። ክፈትና ቁርአኑ በአላህ ፍቃድ ሰዎች ወደ አላህ እንዲያማልዱ ነው የሚል ነው ብለሃል። ሱራ 6 51 32 4 ክፈተውና እስቲ ያሳየን እንደዛ እንደሚል። 5 ደቂቃ እሰጥሃለሁ። ብቻ ታወራለህ፣ ግን ክፈተው ቅድሚያ። ቀጣይ ክርስቲያን ይቀጥላል። ከፍቶ እየጠበቀ ነው።
ትርፍ ስልክ አልያዝኩም፣ እንትን ብቻ ነው ያለሁት። ስልክም አልያዝኩም። አሁን ቻርጅ ላድርጌ ክፈት በለው፣ ራስህ ክፈተው ክርስቲያን።
ይሄን ቀጣፊ እዚሁ እናዋርደዋለን። እዚሁ እናዋርደዋለን። ምንም እንደማያውቁ by the way ምንም know-how ሳይኖራቸው መጥተው እዚህ ጋር እንደሚያወኩ ላሳያችሁ። ቆይ ሙስሊሞች ማለት ነው።
አንተ ነህ ዝም ብለህ መሀይም ሰው እዚህ ጋር ሰብስበህ የምትለፈልፈው።
Please ተረጋጋ።
አትረዳ። ዝም ብለህ የሚፈልግ
ጃቢር ቆይ ቆይ፣ ክርስቲያን ክርስቲያን አንዴ
ና
የምፈልገው translate አድርገህ መጥተህ ህዝቡን አታጭበረብር።
ተራውን የክርስቲያን ነው። Please አዳምጥ አዳምጥ። ውርደት ማይሰለች ከሆነ አሁን አዋረድኩ። ቁርአንን ክፈት አሳይ ተብለ 5 ደቂቃ ልስጣልክ ማሳየት አልቻልክም።
ላስረዳ ብትል እንደ ህፃን ልጅ ነው ወደ የሚደጋግመው።
ቆይ Please please አትጩ። አሁን ደግሞ ክርስቲያን ተራውን ያዋርድህና ከስር ሆነህ ትማራለህ። ክርስቲያን ቀጥል።
ያ ምንም አዎ፣ ከመጀመሪያው እስከ መጨረሻው እና ተዋርደህ ትወጣለህ።
ተፍሲሩን ከፍቶልሃል። አሁን ደግሞ
ቆይ ላሳይና፣ ይኸው ተፍሲር ኢብን አባስ እና ተፍሲር አልጃላላይን ነው ያልኳችሁ አይደለ? ይኸው ከኢብን አባስ ልጀምርላችሁ። ምን ችግር አለው? ሱራ 6 ቁጥር 51 ላይ ማለት ነው። ምን ይላል? For whom there is no protecting friend፣ ከሱ ሌላ ረዳት የላቸውም። Nor intercessor beside him፣ ከሱ ጎን ሌላ ማንም ረዳት የለውም። ሰማ ከአላህ ውጭ ማን የለም፣ ምንም አማላጅ የላችሁም። Intercessor ማ ተፍሲር ኢብን አባስ። ተፍሲር አልጃላላይንም ደግሞ ላሳያችሁ። እሺ፣ they have no protector።
እሱ ወደ አረብኛ መልሶና ታልፋለህ ወደ ጀላል።
Mute አርግ፣ mute አርግ። አንተ ምንም የምታውቀው ነገር ስለሌለ mute አርግ። እና መጀመሪያ አማርኛው ላይ translation ላይ ችግር አለበት ስትባል አይ የለበትም ብልሃል። እንግሊዝኛው ላይ ችግር አለበት ወይ ብዬ ጠይቅሃለሁ። ከዛ በኋላ ችግር አለበት ካልክ
ወደ አረብኛው መልስ።
የምታውቀው ነገር የለም። Mute አርግ፣ አረግልሃለሁ።
አዳምጥ አዳምጥ።
አዎ። እሺ ምን ይላል ደግሞ? They shall be gathered to their Lord፣ በቂያማ ቀን ወደ ጌታቸው ይሰበሰባሉ። Apart from him፣ ከሱ ሌላ፣ other than him፣ ከሱ በስተቀር፣ they have no protector፣ ረዳት የላቸውም። And no intercessor to intercede for them፣ ከእርሱ ሌላ ረዳትም የላቸውም አማላጅም የላቸውም። ወደማ ወደ አላህ በተሰበሰቡ ሰዓት አላህ ወደ ማን ነው የሚለምነው የሚያማልደው? ወደ ማን ነው?
አሁን ከስር ሆነህ ትማራለህ። መረጃ ታመጣለህ። እድል ልስጥ፣ አንድ እድል።
መልሶ፣ እሺ መልሶ ወደ አረብኛ መልሶ። እሺ
መረጃ ታመጣለህ። አንድ እድል ልስጥህ። ከፍ ላድርግህ ማለት ነው።
ወደ አረብኛ መልሶ። እሺ አንዴ እውነት የምፈልግ ከሆነ
ከፍ ላድርግህ። ምንም ወሬ አታውራ። ሶስት ማስረጃ አሳይተናል።
ይሄን ወደ አረብኛ መልስ በለው።
አንድ ማስረጃ አንጣ።
ለምንድን ነው ወደ አረብኛ መለስ የሚከብድህ አንተ?
አንድ ማስረጃ አንጣ። አሳየንህ እኮ አረብኛውን ልዩነት አለው አለ የለውም ብለህናል። አሁን ክፈት እናንተ አሳይ። አረብኛ መደበቂያችሁ መጠቂያችሁ ስለሆነ ቀጥል እናንተ አሳይ።
ይሄን ወደ አረብኛ መልሰው። ለምንድን ነው መለስ የከበደ?
ቀጥልና አሳይ።
ለምንድን ነው ወደ አረብኛ መለስ የከበዳችሁ?
Okay፣ ከስር ሆነህ ተማር። በቃ።
እኮ መልስ ወደ አረብኛ። ለምን ታወርደኛለህ?
ከስር ሆነህ ተማር። ከስር ሆነህ ትማራለህ።
ማይሞችን እዚህ አስገብተህ እንትን ማለት ነው የምፈልገው።
አይሻልም? መሀይም ነብይ ነው። By the way እኛ አይደለንም መሀይም፣ መሀይሙ ነብይ ነው። ከስር ሆነህ ብትማርስ? ኬሩን ኬሩን ክርስቲያን።
ምን አልከኝ?
እንኳን ደህና መጣህ።
ምንድን የምገለባብጡት ደግሞ? ደህና ቆያችሁ? አ ወይ ወይ።
እሺ።
አማን።
Okay።
ቆይ በእናትህ።
ኬሩን እንኳን ደህና መጣ።
እዚህ ጋር ደህና ቆያን ብለናል።
መልካም፣ ሙስሊም ነህ?
አዎ ነኝ።
Okay፣ አማላጃችሁ ማን ነው? ሸፋ የሚሆናችሁ?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
Okay፣ ሸፋ ማለት ምን ማለት ነው?
ታውቃለህ?
ንገረኝ አንተ፣ የአንተን መረዳት ማወቅ ስለምፈልግ።
ታውቃለህ? እኔ እየሰማሁኝ ነው ነበርኩኝ። ታውቃለህ? እለፍ፣ እሱን ትተው።
እኔ አላቅም አላቅም፣ አንተ አስረዳኝ።
እኔም አላውቅም። አንተ ታውቃለህ እያወቅህ ለምን ነው የምትጠይቀኝ?
እሺ፣ ሸፋ ማለት አማላጅ ማለት ነው።
ሸፋ ማለት አማላጅ ማለት ነው። አዎ።
እ እ
አዎ።
አላህ አማላጅ ይሆናል?
ምን አልከኝ?
አላህ አማላጅ ይሆናል ወይ?
እኔ የምልህ
አላህ አማላጅ ነው ወይ?
እኔ የምልህ እኔ ደግሞ በአማርኛ ብዙም አልችልም አልችልም።
ምን አልከኝ? ቀጥል። አማርኛ እያወራ እንዴት አማርኛ አችልም? ምንድን ነው የምችለው?
ብዙም አልችልም።
ምንድን ነው የምችለው?
አላብኛ ትችላላችሁ?
አላባ?
እዚህ ቤተሰብ ውስጥ፣ አዎ፣ ቤተሰብ ውስጥ ብትወጡልኝ።
አላባ አላባ አልችልም አልችልም። ማረቆ በርበሬ ምናምን ወደዛ አላባ አላ።
አዎ።
በርበሬውን ስበላ ነው ምላሴ ሲሰኩሰኝ ያኔ ነው መናገር የምችለው አላብኛ። አሁን በርበሬ አልበላውም።
ለዛ ነው።
Okay፣ አማርኛ ካልቻልክ ስለዚህ ሸፋ የሚለው ገብተዋል።
ለዛ
ሙሐመድ ነው ሸፋ የሚሆነናል። አላህም ሸፋ እንደሚሆን ያስቀምጦታል። የሞቱ ሰዎች ይጠቅማሉ ብለህ ታምናለህ?
አላህ እንዴት ነው?
እሺ።
እ?
የሞቱ ሰዎች ቬንቲሌተሩ ዝጋ። የሞቱ ሰዎች ይጠቅማሉ ብለህ ታምናለህ?
እንዴት አይጠቅሙም? አላምንም።
እ?
አላምንም።
ቬንቲሌተሩን ዝጋልኝ።
እና ምን አይተን ኡስታዞች የሉም።
Okay፣ የሞቱ ሰዎች ጥቅም አላቸው ብለህ ታምናለህ ወይ?
መይታንቲቲ።
እ?
መይታንቲቲ።
እንዴ ወዳጄ፣ እኔ ማረቅኛ አልችልም አልኩህ እኮ።
እኔም አማርኛ አልችልም እያልኩኝ ነው።
አራዳ ነሽ፣ ይመችሽ። አራዳ ልጅ። Anyways፣ አንድ ማረቆ ጓደኛ አለኝ ክርስቲያን ሆኗል።
እኔ ኡስታዞችን አታስገቡም ነበር እንደዛ ሆና።
እሺ፣ እናስገባለን ሲመጡ።
ሰማና በቃ ፕሮግራም ይዛችሁ በቃ ማስገባት ነው እንጂ የማውን እኛ እኮ አሁን ኡስታዝ አይደለንም፣ እንደናንተ አይደለንም፣ እናውቃለን።
መልካም፣ በቃ ወንድሜ ከስር ተማር። በቃ ኬሩ ኬሩ ኬሩ።
ከእናንተ ጋር እኔ የምልህ ከእናንተ ጋር የምመጣጠን ሰው ነው እንጂ ማስገባት ያለባችሁ እንደኛ ሰው ማስገባት የለባችሁ። ነው እንደሆነ ታውቃለህ። ልታሳምኑ ነው እንደኛ ያሉትም ማለት ነው። ኡስታዞችን አስገብታችሁ ከኡስታዞች ጋር መወራረድ ነው እንጂ ይሄ ወደ እኛ
በቃ ካላወቅህ እሺ፣ እናመሰግናለን።
ጎትተህ ነው ያስገባኸው? ራሱ አይደል የገባው?
አብዲ አብዲ ቀጥል። አብዲ።
አብዲ ይሰማል? አብዲ ሀሰን፣ አብዱሰላም፣ አብዱሰላም እንኳን ደህና መጣ።
አቤት።
ይሰማችኋል?
ይሰማል ይሰማል።
Okay። የሞተ ሰው ይጠቅማል ብለህ ታምናለህ?
የሞተ ሰው እንዴት ይጠቅማል?
Okay። የሞተ ሰውስ ማውራት ይችላል፣ ይነጋገራል ከህያው ከሆነ ሰው ጋር ብለህ ታምናለህ?
አዎ፣ ከሞተ በኋላ።
ከሞተ በኋላ ካልሞተ ሰው ጋር መነጋገር ይችላል?
ካልሞተ ሰው ጋር አያወራም።
የሞተ ሰው ካልሞተ ሰው ጋር ማውራት ይችላል?
አይችልም።
እ?
በቀብር ውስጥ ነው።
በቀብር ውስጥ ሆኖስ ማውራት ይችላል?
ቀብር ውስጥ እ?
ቀብር ውስጥ ሆኖ ማውራት ይችላል ወይ?
ማውራትማ አይችልም። በሰራው ነገር ይጠየቃል።
ቀብር ውስጥ ለምሳሌ ሽንት ልብስህን ከነካ መቃብር ውስጥ ትቀጠቀጣለህ አይደለ?
ቀብር ውስጥ እንዴት ይነካል? ትሸናለህ፣ ትበላለህ
እ?
እንዴ ቀብር ውስጥ?
No፣ አስቀድመህ ሽንት ቤት ስትገባ ልብስ አስቀድመህ ስትሸና ልብስህን ሽንት ከነካ መቃብር ውስጥ ትደበደባለህ።
ቀብር ውስጥ እንዴት ይነካል? እንደዛ አይደለም።
የመቃብር ቅጣት የሚያስቀጣህ ምንድን ነው ታዲያ?
መቃብር የሰራው መጥፎ ነገር ነው። ዝም ብለህ እንዳንተ ዝም ብሎ የሚያወራ ሰው ያንም
ከዛ ውስጥ አንዱ ደግሞ ሽንት ልብስህን ከነካ ያስቀጣሃል። Anyways የሞተ ሰው ይጠቅማል አይጠቅምም? በእስልምናው?
የሚሳደብ
በጣም እየቆየ መሰለኝ የሚደርስ። Anyways ከላይ የገባ ወንድማችን ሰላም ነው እና screenshot ከሁለት አንዳችሁ።
እሺ ሰላም ነው። እንዴት ነው?
እንዴት ነው?
አለን አለን።
መልካም። ለሞተ ሰው ጸሎት ብታደርግለት የሞተው ሰው ጸሎቱ ይቅር ተብሎ ወደ ገነት የመግባት እድል አለው? ምልጃ ብታቀርብለት ማለት ነው። ለሞተ ሰው ጸሎት ብታደርጉለት ወይንም ደግሞ ከሞተ በኋላ እንትን ብትሉለት ወደ ገነት ይገባል?
ወደ ገነት መግባቱ አለመግባቱ እሱ አላህ ነው የሚያውቀው። ሲቀጥል እኛ እዚህ ዱዓ የምናደርግለት ለእሱ እዛ አጅር ያስገኝለታል፣ ወንጀሎቹን ያስምርለታል፣ ሐሰና ያገኛል።
Okay። ስለዚህ እዛ የሆነ ነገር ኃጢአቱ ይሰረይለታል ማለት ነው።
አዎ አጅር ያገኛል።
ስለዚህ ቤተሰብ ያለው ሰው ጸሎት የሚደረግለት ሰው ቤተሰብ ከሌለው ይልቅ በእስልምና ገነት የመግባት chance ኡ high ነው ማለት ነው። ዘመድ ጓደኞች በደንብ ያሉት ሲሞት በደንብ ፏፏ አድርገው ጸሎት ካደረጉለት ገነት የመግባቱ chance high ነው ማለት ነው።
ገነት የመግባት ጀሀነም የመግባት እሱ በአላህ እዝነትና በአላህ ረህመት ነው። ግን በእኛ ደግሞ የሚለው ለሰውየው ሰውየው ከሞተ በኋላ ለሱ እዚህ ለየቲሞችም ሆነ ሰደቃ ማድረግ፣ ለተቸገሩ ሰዎች መርዳት ለሱ እዛ ደግሞ ይጠቅመዋል፣ ጥሩ ነገር ያገኛል፣ አጅር ያገኛል፣ ወንጀሎችን ያስምርለታል፣ ኃጢአቶችን ያስምርለታል።
ጥሩ ነገር ማለት ምንድን ነው? መቼም ገነት ጥሩ ነገር እኮ ማለት ያው ሁለት ምርጫ ነው ያለው፣ ወይም ገነት ወይም ገሃነም ነው የሚሆነው።
አዎ።
ስለዚህ ጥሩ ነገር ያገኛል ካልከኝ ያው ገነት ይገባል ነው።
እሺ
እንደዚህ በምታደርግለት እ?
እኮ ገነት መግባቱ አለመግባቱ እሱ የአላህ ስራ ነው ነው የምልህ። እሱን አላህ ነው የሚያውቀው እንጂ እኛ ልናውቅ አንችልም።
Okay ሳሂህ ሙስሊም 947 አንዴ ክፈተው ክርስቲያን።
Okay፣ አንብበው።
Okay, Aisha reported Allah's Apostle as saying፣ አይሻ እንዳስተላለፈችው የአላህ መልእክተኛ እንደተናገረው ይላል። If a company of a Muslim numbering 100 pray over a dead person, all of them interceding for him, their intercession for him will be accepted ይላል። 100 ሰው
ይሰማል screen? ስለዚህ የእነሱ አማላጅነት ተቀባይ ነው። አላህ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው፣ ገነት አስገባው ብሎ ጸሎት ማድረግ ነው። በቃ 100 ሆነ 100 ጊዜ ከዛ ተቀባይነት እናገኛለሁ።
ምን አልከኝ? እዚህ ኔትወርክ እያቆራርጠ ነበርና አልሰማሁም።
ክርስቲያን ድገምለት፣ አንብብለት። Mute ነህ።
If a company of Muslims numbering 100 pray over a dead person, all of them interceding for him, their intercession for him will be accepted። ምንድነው?
Mute ነው።
ሙስሊሞች፣ እሺ፣ I think ቆይቶ ነው የሚደርስ መሰለኝ። ከተሰማ ልንገር ልቀጥልልህ። ሙስሊሞች አብረው ተሰብስበው 100 ጸሎት ቢያደርጉ በሞተ ሰው ላይ፣ ሁሉም ምልጃ ቢያደርጉ ቢያቀርቡ ምልጃቸው በአላህ ዘንድ ተቀባይነት ይኖረዋል።
እሺ።
ምን እሺ ያለው ቀላል እኮ ነው። አንተ ስትሞት በቃ 100 ሰዎች 100 ጊዜ ጸሎት እንዲደረግልህ ተሰባስበው ከዛ የአንተ ምልጃቸው ተቀባይነት አለው።
አላህ ዘንድ ተቀባይነት አለው። እሺ እና አላህ ዘንድ
ስለዚህ አላህ ቁጥር matter ያደርገዋል ማለት ነው።
ሰዎች ተሰብስበው ለእኔ 100 ሰው፣ እሺ 100 ሰው አልክ። እሺ 100 ሰው ሰዎች ለእኔ ተሰብስበው ለእኔ ዱዓ ቢያደርጉልኝ እዚህ እ?
99 ጊዜ ቢሆንስ? 99 ቢሆንስ? 99 ቢሆን?
Okay፣ የቁጥሩ እንትን ላይ ነው ያለኸው አንተ። 99 ሰው ይሁን አንድ ሰው ይሁን 100 ሰው ይሁን
አማላጅነትን ለመቀበል አማላጅነትን ለመቀበል ይህን ያህል መሆን አለባቸው ተብሎ የተባለበት 99 ቢሆንስ? ሰውየው ደሃ ቢሆንና እንደው ዘመድ ባይኖረውና የሚያማልደው ባይገኝስ? እንደው ስለዚህ ሁለት በተመሳሳይ ቢሞቱ፣ ተመሳሳይ አይነት life ቢያሳልፉ፣ አንደኛው ምድረ በዳ ቢሞት አንደኛው ደግሞ እንደው ከተማ ውስጥ ቢሞት፣ ይህንኛው ጸሎት የሚያደርጉለት ህብረት ተሰባስበው ያደርጋሉ፣ ምህረት ያገኛል። ይህንኛው ደግሞ አማላጅነቱን አያገኝም ማለት ነው። Okay። ሲቀጥል ደግሞ አላህ ነው በቁርአን አማላጅ አይደለ? በሐዲስ ደግሞ እነኚህ ማህበር የሆኑ ሰዎችም አማላጅ ይሆናሉ ይላል። በቁርአኑ ላይ ደግሞ ሱራ 6 51 ላይ አንድ ክፈትለት። አማላጅ አላህ ብቻ ነው ይላል ቁርአኑ። ወይንም ሱራ ሰላ okay፣ እሺ። ቀጥል እንትና።
እሺ፣ screenshot ይታያል። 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 Screenshot
አዎ፣ እያየሁት ነው።
ይሰማል። ያ ምን ይላል? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ይላል። ስለዚህ ካላህ ሌላ ምንም አማላጅና ረዳት ከሌለ የእነዛ የሰዎች ምልጃ ምን ያደርጋል? አንድ ሁለተኛ ደግሞ አላህ ወደ ማን ነው የሚያማልደው? ማማለድ ማለት ልክ እዚህ ጋር እንዳሉት ሳሂህ ሙስሊም ላይ እንዳሉት ምንድነው ይጸለያሉ ነው። ጸሎት ማለት ደግሞ መለመን ማለት ነው። ስለዚህ አላህ ሲያማልድ ወደ ማን ነው የሚለምነው?
እሺ ይኸው አንድ ነገር እኔ እዚህ ጋር ግልጽ እንዲሆንልኝ ማለት ነው። ሌላ ሰው አሁን የሆነ ሰው ሞተ፣ የእሱ ዘመዶቹም ይሁን የእሱ ጓደኞች ለሰውየው ከሞት በኋላ ላሉ ህይወቱ እንዲደርስ እዚህ ጋር ለተቸገሩ ሰዎች እርዳታ ቢያደርጉ ያ አንደኛ ለእነሱ ለራሳቸው ጥቅም ነው። ይሄ ለሰዎች እኔ አንድ አማኝ ነኝ እና ወይ የሚያውቁትን አስገብታችሁ እና ደግሞ እዚህ ደግሞ በክርስትና ያሉት በእስልምና ያሉት እየሰሙ ውይይት ብታደርጉ የተሻለ ሀሳብ ነው ለእኛም ለእናንተም ለእምነቱም ተከታይ አይመስልህም? እኔ እንደዛ ነው ይመስል።
መልካም።
አሁን እዚህ ጋር
እሺ፣ ችግር የለም።
ውይይቱን በእንደዛ ብታደርጉትና እኛ ብንረዳ ከሁለቱም ጎን ሆነን ብንረዳ ትክክለኛውን ነገር ለማወቅ እንትን እንላለን። ገባህ? አሁን እዚህ ጋር ግን እምነቱን በደንብ የማያውቅ ሰው እዚያ ይወናጭበራል። ገባህ? እኛም ጋር አሁን እምነት አስተማሪ ቢኖር በእኛም ጋር ክርስቲያኖች ቢገቡ በእምነታቸው ብዙ ጠለቅ ብለው ካላወቁ እነሱም እንትን እንደሚሉት እኛም ደግሞ ልክ እንደዛው ማለት። ስለዚህ እናንተ የእምነት አባቶች እንትኖች ኡስታዞች ውይይት እያደረጋችሁ እኛ እየሰማን ልዩነቱን ብናይ
በቃ እሺ፣ ችግር የለም። ካሉ ካሉ አሁን እኛ ኡስታዝ ማን ነው ኡስታዝ ነው ኡስታዝ አይደለህ ምናምን ብለን አይደለም እናስገባ። ሙስሊሞች እንመልሳለን ብለው ሲልኩ እናስገባለን። ካሉ የምታውቃቸው ካሉ share አድርግላቸውና ችግር የለውም። ቤታችንን ጊዜ በነገራችን ላይ ክፍት ነው እና ቤታችን ለሙስሊሞች እንዲያውም በጣም እንዲያወሩ የምንጋብዝበት መድረክ ነው የእፎይ ቤት። እሺ ማሂ፣
ጥሩ okay።
እሺ ማሂ አህመድ ከሮ ነው የሚለው። ማሂ ማሂ።
መልካም፣ mute ነኝ እንዴ? አለው ማ
አይደለም፣ ይሰማል።
ያ ቁርአኑ በግልጽ የሚነግረን ምንድን ነው? አላህ ብቻ አማላጅ እንደሆነ ይነግረናል። ሀዲሱ ደግሞ ስንሄድ ብዙ አካላት አማላጅ እንደሆኑ ተቀምጧል። በጣም በብዙ ሰዎች ያማልዳሉ። ለዘመዶቻቸው እስከ 70 ድረስ ማማለድ እንደሚችሉ፣ ለሞተባችሁ ሰውም ደግሞ ሰብሰብ ብላችሁ ምልጃ ካቀረባችሁ ያ ሰውዬ እንደሚድን፣ አማላጅነታችሁ ተቀባይነት እንደሚያገኝ ይናገራል። እንግዲህ ሰውየው እንደፈለገ አሸሸም ገዳሜ ብሎ ብቻ እዚህ ዘመድ ካለው እና እንደዛ የሚያደርጉ ከሆነ ምልጃችሁ ተቀባይነት ካለው ስ ብቻ ብዙ ነገሮች አሉ። እሺ፣ ከዛ በተጨማሪ ግን ሰማዕት የሆኑ ደግሞ 70 70 ሰዎችን ከገሃነም እንደሚያወጡ የሚናገርም አለ። በእስልምና ደግሞ ሰማዕት የሆኑት እነማን ናቸው ተብሎ ሲባል ከዛፍ ላይ ወድቆ የሞተ፣ ከግንብ ላይ የወደቀና የሞተ፣ የሆነ ነገር ገጭቶት የሞተ፣ በጦርነት የሞተ።
አዳምጥ አንተ ዝም ብለህ አትለፍልፍ።
እሺ ቀጥል።
እስኪ ዝም ብለህ አሁን አንተ የምታወራው ወሬ ማለት መልእክተኛው ነብይ ነው። ይሄ ህብረት ምናምን የምትለው አንተ ሃይማኖት የለህም። መጀመሪያ በኒካህ አልተወለድክም።
ነጃሳ ነህ። ስለዚህ ይህንን ለማውራት እድልም የለህም። ዝም ብለህ ይሄ ቁርአንን ምናምን እያስተረጎምክ በማይረባ ጠባብ ቋንቋ ቁርአንን እያስተረጎምክ አታውራ። አንተ ነጃሳ ነህ። ይህንን ለማውራት እድልህም የለህም። ቅድም ልጁ ምንድን ነው ያለህ? የሆነ ልጅ በቃ ትክክለኛ ወሬ ሲወራ ሰውን አታዳምጥም። መጀመሪያ አንተ ሙስሊም ነበርክ፣ ተጠምቀህ ምን ተብለህ ምናምን ነው። ይህንን ደግሞ አማላጅ ምናምን አማላጅ አንድ ፈጣሪ ማንም አያማላጅም። አንድና አንድ ነው፣ ከሱ በቀር ሌላ የለም። ያንተ እኮ እንደዚህ ስለፈልፍ የነበረው ወደ እስልምና እየተመለሰ አንድ ፈጣሪ መኖሩን አንተም ታውቀዋለህ። ሸይጣን አንተ የሸይጣን ደረሳ ስለሆንክ ነው። ስለዚህ 100 ሰው ሰላቱል ጅናዛ ቢሰገድበት ጀነት ነው። አው አው ጀነት ነው። አንተ እንዳንተ ያለው ነጃሳ ላይ ሰላት አይሰገድም፣ ተስፋም የለም። ይሄ ቤተሰብ አለው የለም አይደለም። አላህን ነው እንጂ የሚለመነው፣ አላህ የሚለምነው እንደገና ሶስተኛ ወገን የለም። ማርያም የማርያም ልጅ አላህ ነው ምናምን፣ ይሄ ያንተ ቀልድ ነው። ይሄ ያንተ ቀልድ ነው። የለም።
እሺ ያዝ። ለጠየቅነው ጥያቄ ምንድን ነው የመለሰልን? ምንም የመለሰልን የለም እስካሁን። ምን የሰጠናል ምላሽ? ጥያቄያችን ሌላ፣ የሚያወራው ሌላ። ስለ ነጃሳነት አወራ።
ተወልደሃል ያለው ላይ ትንሽ ብትሄድበት።
ስለ ነጃስ ቆይ አንዴ ቆይ፣ ስለ ነጃሳነት አወራ። ነቢዩ ድነትን ያገኘው ትጥበትን ያወቀው በ40 ዓመቱ ነው። ብልቱን መታጠብ ያወቀው። ቅደም እንዳሳየናችሁ ከሴጣን ከአጋንንት እስራት ነፃ የሚሆኑት በእኛ ጥባት ነው። ነቢዩ ልቡ የታጠበለትና ሙስሊም ትክክለኛ ነቢይ የሆነው ልቡ ተሰንጥቆ ከታጠበለት በኋላ ነው። ከ40 ዓመት በኋላ ማለት ነው። አሮጌውን የልባችንን ግርዛት እኛ በጥምቀት ተገርዘናል በልጅነታችን። አዎ በ40 በ80። ነቢዩ ከ40 ዓመት በኋላ ነው ልቡ የተገረዘለት በጥባት። ሁለት መላእክቶች መጡ፣ ልቡን ሰነጠቁ፣ አጠቡት፣ ቆሻሻውን አስወገዱለት። መቼ ነው? Mic ያዙ፣ ቆይ mic ያዙ፣ አትቸኩል። ከ40 ዓመት በኋላ ነው ብልቱንም መታጠብ ውዱን ያስተማሩ ከ40 ዓመት በኋላ ነው። ነጃሳ ያልከው ከ40 ዓመት በኋላ ከታጠበ በኋላ ማለት ነው። ሱራ 9 108። ትጥበትም ከማን ነው የተማሩት? ከአይሁድና ከመጽሐፉ ሰዎች። ተፍሲር ኢብን ከሲር። በምድር የሚታጠበው ነብዩ ሱናን አቢ ዳውድ 67 ላይ በሰገራና የሞቱ ውሾች በተጣሉበት በእሱ የሚጉመጠመጥ ነበረ። ሱናን አናሳይ 327። እስከዛ ድረስ ነብይ ምንድን ነው አስቀድሞ ነጃሳ ነበር። ነጃሳነቱን ውዱ ማድረግ የተማረው በምንድን ነው? በሰገራ ውሃ፣ ሰገራ በሚሉበትና period ጨርቅ በሚጥሉበት የሞቱ ውሾች በሚጣልበት። የዝሙት ልጅ ብለሃል። እኛ የዝሙት ልጆች አይደለንም። እኛ የዝሙት ልጆች አይደለንም። የጨዋዋ የሳራ ልጆች ነን። ማታቅ ከሆነ እኛ አዳምጥ። እኛ ማነን? የይስሐቅ ዘር ነን። ገላትያ 3 ከ28 ጀምሮ፣ ሮሜ ምዕራፍ 10 ላይ፣ ዘፍጥረት ምዕራፍ 22 ላይ አዳምጥ። ዘፍጥረት ምዕራፍ 22 ላይ፣ ዘፍጥረት ምዕራፍ 12 ላይ ከቁጥር 1 እስከ 3 ቃል ኪዳን የተገባው ለአብርሃም በዘርህ አሕዛብ ይባረካሉ ነውና እኛ የአብርሃም ልጆች ነን። አንተ ግን እስማኤላዊ ነኝ ብለህ ታምናለህ። Which is በኒካ ያልተወለደ ከው የጨዋይቱ የሳራ ልጅ ሳትሆን የአጋር። እንቀጥል። ሱራ 4:24 ላይ የሙታ ልጅ ላለመሆን ምንድነው ማረጋገጫ? ነቢይም ሙታን ፈቅዷል ለእስልምና፣ which is ገንዘብ ከፍሎ መገናኘት፣ ዘወጀል ሙታ፣ ተፍሲር ኢብን አባስ፣ ጃለሌን፣ ኢብን ከሲር።
Temporary marriage ሳሂህ ሙስሊም 1404፣ ሳሂህ ሙስሊም 1406፣ ሳሂህ ሙስሊም 1405። Temporary marriage ነብይ ፈቅዷል። ጊዜያዊ ጋብቻ ለ3 ቀን ለአንድ ቀን ወሲብ ማድረግ ወይም ዱቄት ነገር ጭብጥ ሰጥተ ወይንም ደግሞ ፎጣ ሰጥተ ወሲብ ማድረግ። ሱራ 730፣ ሱራ 23 6። የምርኮኛ ልጅ ላለመሆን ምንድን ነው ማረጋገጫ? ወጣ እንዴ? ገና አልጨረስንም እኮ። So የእነኚህ ሁሉ ውጤት ልትሆን ትችላለህ። ምልጃ ካላህ ውጪ የለም። ሌላኛው ያነሳው ምንድነው? ቁርአንን መንካት አይፈቀድልም። ያ እንደ እስልምና አስተምሮ ቁርአንን መንካት አይፈቀድም። ተፍሲር ኢብን ከሲር 929 በፈሰረበት ላይ ክርስቲያን ወይም የመጽሐፍ ሰዎች የእስልምና መጽሐፍት ነክተው ማስተማር አይችሉም። ትናንት ቪዲዮ ሰርቼበታለሁ። መንካት አይችሉም። ወደ ከእስልምና ሰዎች ወደ ራሳቸው እምነት መጥራት አይችሉም የሚል አስተምሮ ስላለው መንካት አይችሉም፣ ማስተማር አይችሉም የሚል አስተምሮ ስላለው ማለት ነው። ሱራ 929ን አንብቡት፣ ተፍሲር ኢብን ከሲርን ወይንም ደግሞ ኢብኑ ተሚያንም፣ ዋብያ እንደመሆናቸው አብዛኞቻቸው ኢብኑ ተሚያንም አንብቡት፣ ኢብን ቅያም አልጀውዚንም አንብቡት በዚህ ላይ። እንዲሁም ደግሞ ኢብን ከሲር፣ ኢብኑ ተሚያ፣ ኢብን ቅያም አልጀውዚ በዚህ ጉዳይ ላይ የጻፉትን አንብቧቸው። በጣም አስቂኝና እንዴት መጽሐፍ ቁርአንን የነካን ሰው እንዴት ማሰቃየት እንዳለባችሁ፣ የሚያስተምር ካለ መገደል እንዳለበት ስለሚያስተምሩ ማለት ነው። የእነሱን አስተምሮ እዛ ስለመጣ ነው። Anyways ካላህ ውጪ አማላጅ የለም የሚለው ላይ focus እናደርጋለን። ጂዚያ አታስከፍለኝም፣ ለምን ነካ ብለህ አትገለኝም፣ ምክንያቱም አታገኘኝም። አሁን የዓለም ሕግ ስለማይፈቅድልህ ማለት ነው። ባይሆን እሱን ሸሪያን በምታገብሩበት ሰዓት ላይ ልፈጽሙ ትችላላችሁ፣ ግን ቅዠት ነው። Even ጂዚያ እንኳን እያስከፈላችሁ አይደለም። አሁን ላይ የአላህ ቃል ለዋጭ የለውም ቢልም ተለውጧል። Anyways የአላህ ቃል ለዋጭ የለውም በሚልም ተሽሯል። አላህ ቢልም ነገሩ invalid ሆኗል። አሁን የሚሰራ አይደለም። Anyways መሐመድ እንኳን ደህና መጣ።
ሰላም።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው?
ይመስገነው።
አለን። በመጀመሪያ ደረጃ ቅድም የሆነ ሙስሊም ነኝ ብሎ አንተን የሆነ ንግግር ሲያደርግ ነበረ። ሙስሊም ሆኖ ከቻለ ማስተማር ካልቻለ ደግሞ መማር ወይም ደግሞ ለምትናገረው ንግግር መልስ መስጠት እንጂ መሳደብ ምን ማለት አንተ እንደዚህ ነው ይህን ለሙስሊሞች ነው። የትኛውንም እምነት እስላም
ተውና እሱን በቃ ወደ ጥያቄው እንትን በል ተዋቸው። እሱን ያው ስላለፈ አናስታውሰው። ክርስቲያን ቀጥሉ። እሺ።
ያዳም
እሺ እፎይ ሰላም ናችሁ?
አንድ ጊዜ መሐመድ ጨርስና ትቀጥላለህ። አንዴ
ነገር
መሐመድ በቃ already እነሱ ተመልሶላቸው ስላለፉ አሁን ወደ ርዕሱ እንግባና በእስልምና አማላጅ ማን ነው? አማላጅ ማን ነው ብለህ ታምናለህ ሙሐመድ?
አማላጅ ሰውየው ቅድም እፎይ ሲል የነበረው ይህን ያህል ሰው ለሞተ ሰው እንደዚህ ቢደረግለት ምናምን ያነሳው አለ። እሱ ማንኛውም ሰው ሞቶም ሆነ በህይወት እያለ አንድም ሰው ሊሆን ይችላል። መልካም ጥሩ ሰው የተባለ ከአምላኩ የቀረበ አዝኖና አስቦለት አላህን ሊጠየቅለት ይችላል።
ሌላ አማላጅ አለ?
እንዲህ አይነት ሰው ነው። አላህ ብቻ ነው ምልጃን ፈቅዶላቸው የሚጠይቁ አሉ። ለምሳሌ ነቢያችን አለይሂ ሰላቱ ሰላም የትንሣኤ ዕለት
የሚያማልድ ከአላህ ውጭ የሚያማልድ አካል አለ?
አላህ ራሱ ነው የሚምረውም የሚምረውም ይኸውልህ፣ ምልጃ ለሰዎች እና ለነብያቶች የሚፈቅድላቸው ሰዎች አሉ።
አላህ
ለምሳሌ እኔ ህፃን ልጆች
አይ የሚፈቅድላቸው ሳይሆን ራሱ የሚያማልድ አላህ አሁን እዚህ ጋር ከአላህ ሌላ አማላጅ የለም ይላል።
በራሱ
አላህ ወደ ማን ነው የሚያማልድ?
አዎ የለም።
ወደ ማን ነው የሚያማልደው አላህ?
አማላጅ ብሎ ያ ማለት ይኸውልህ ራሱ አማላጅ ብሎ ማለት ለሚጠይቁ ሰዎች ምልጃን ለሚጠይቁ ሰዎች ፈቃድ የሚሰጠውና ምልጃቸውን የሚቀበለው እሱ ለማለት ነው እንጂ እሱ ሌላን
አይልም፣ እንደዛ አይልም። አዎ ምን እንደሚል ታውቃለህ? ይኸውልህ በደንብ እናንብበው።
አይ እንደዛ ነው።
ከእርሱ ሌላ ለእናንተ ረዳት አላችሁ? ከአላህ ሌላ ረዳት አላችሁ?
ከእርሱ ውጪ ምናልባት በቁስ ልትረዳኝ ትችላለህ። ያም አላህ ከጻፈልኝ በቁስ ነገር ልትረዳኝ ትችላለህ እንጂ
አይ ቁሱን ተው። አይ ቁሱን ተው። ከአላህ ሌላ ረዳት የለም አይደል?
የለም።
እሺ ከአላህ ሌላ አማላጅ የለም ብሎ ይናገራል አብሮ።
አላህ ብቻ ነው።
ከእርሱ ሌላ ለእናንተ ረዳትም አማላጅም የለም፣ ምንም የላችሁም።
የለም።
ስለዚህ ከአላህ ሌላ የሚረዳ ከሌለ እዚህ ጋርም በተመሳሳይ በዚህ የቁርአን አንቀጽ ላይ አማላጅም ደግሞ ከእሱ ሌላ ምንም የላችሁም ብሎ ይናገራል።
አዎ
So ከአላህ ሌላ አማላጅ ከሌለ፣ ከአላህ ሌላ ረዳት አማላጅ ከሌለ አላህ ወደ ማን ነው የሚያማልደው ነው ጥያቄያችን።
እሱ ማለት እኮ ምልጃን የሚሰጥና የሚቀበል ለማለት ነው። ለምሳሌ ይኸውልህ አንድ እሱን ልንገርህ።
አይልማ እዚህ ጋር ራሱ የሚያማልድ ነው እንጂ የሚሰጥና የሚቀበል አይደለም።
ይኸውልህ
ራሱ አማላጅ ነው።
ይኸውልህ ምልጃን ይኸውልህ እሱ ማለት ምንድን ነው? አንድ ለምሳሌ አንድ ነገር ልንገርህ፣ ለእሱ ማስረጃ ልነግርህ እኮ ነው።
እሺ እሺ፣ እርዳታ ረዳትነትን ለሌላ ሰው ይሰጣል።
አንድ ሰው ሁለት ሶስት ልጅ ህፃናቶች
ረዳትነትን ለሌላ ሰው ይሰጣል።
እ?
ረዳትነትን ለሌላ ሰው ይሰጣል። ረዳትነትን ሰጥቶ ይቀበላል ለሌላ ሰው ወይም ሌሎች እንዲረዱ።
አይዋ ነቢያችንን አለይሂ ሰላቱ ወሰላም ይኸውልህ ነቢያችንን እንዲጠይቁ ይፈቅድላቸዋል። እሱ ዘንድ ሂደው
አይ ረዳት ከአላህ ሌላ በትንሣኤ ቀን፣ በነገራችን ላይ በትንሣኤ ቀን ነው።
ወደ መሬት ተደፍተው
እሺ አዳምጠኝ። ይኸውልህ እዚህ ጋር ማለት ነው።
አዎ።
በቃ እና ሌላ አካል ሊያማልድ አይችልም ማለት ነው አይደል? ከአላህ ውጭ ሊያማልድ የሚችል አካል የለም።
አላህ ራሱ የሚሰጠውም የሚቀበለውም ራሱ ነው። ለምሳሌ የተባለ ሰው ደግሞ
መሐመድ ምን ላይ ነው እንደዛ የሚለው?
አቤት።
ምን ላይ ነው እንደዛ የሚለው?
እሱን አወጣልሃለሁ። አይ እሱን አወጣልሃለሁ፣ ግን አሁን ይህንን እሱ ስለጠየቀኝ ነው። የዚህን ምልጃ የትኛውም ሰው ለምሳሌ አንድ ሰው ሲጸልይ የሚቀበለው ማን ነው? ፈጣሪ እያወቀ እየሰማ ኃጢአቱን እያወቀ
አላህ አማላጅ ነው አይደለም? አላህ አማላጅ ነው አይደለም?
አማላጅ ማለት እኮ ሌላን አካል የሚጠይቅ ማለት አይደለም። አማላጅ ማለት ምልጃን ለሌላ ሰው አሳልፎ ሰጥቶ ማለት እኮ ሌላን ሰው እርዳታን ይጠይቃል ወይም ደግሞ ሽምግልና ወደ ሌላ ሰው ይጠይቃል ማለት አይደለም።
ኔትወርክ ጥሩ አይደለም።
አማላጅ ብሎ ማለት
ቆይ ቆይ ቆይ፣ ድምፅ እየተቆራረጠ ነው። Maybe ይሰማል? እኔ
አይሰማም።
አዎ፣ የኔ ይሰማል ይሰማል።
እየተቆራረጠ ነበረ። አላህ አማላጅ ነው አይደለም?
አማላጅ ይኸው እዚህ እኮ እየተናገረ ነው። እያነበባችሁት እኮ ነው።
ከአላህ ውጭ አማላጅ አለ?
ነብያቶች አሉ ብያለሁ እኮ፣ ህፃናቶችና ነብያቶች ምልጃን ጠይቀው ያማልዳሉ ከአላህ እ?
ቆይ ቁርአኑ ላይ ቆምና ቁርአኑ ላይ ቆምና ከአላህ ውጭ አማላጅ አለ ወይ?
ነብያቶችና እያልኩ ነው። ነብያችን አሉ ብያለሁ። የትንሣኤ ቀን ምልጃን ያማልዳሉ።
ስለዚህ የእኛው የቁርአን ክፍል ስህተት ነው ማለት ነው። ምንም የለም ያላል ተሳስቶ ነው ቁርአኑ።
ምኑ?
ቁርአኑ
በሌላ ቦታ ደግሞ ህፃናቶችም ሌሎችም ምልጃን እንደሚሰጡ፣ ምልጃን ይጠይቃሉ፣ ምልጃን እንደሚሰጡ ይናገራል።
ስለዚህ ቁርአን ግጭት አለው እያልከን ነው።
ምልጃ ማለት እኮ
ስለዚህ ቁርአን ግጭት አለው እያልከን ነው።
ግጭት አላህ ምልጃን ሰጭና ተቀባይ እንጂ ሌላ ሰው የሚጠይቅ አይደለም። ሌሎች አካል ግን አላህን ጠይቀው ለምሳሌ
አይ ቆይ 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 መሐመድ፣ እዚህ ጋር እኮ እያለ ያለው ከአላህ ውጭ
አቤት።
ከአላህ ሌላ የሚያማልድ አለ? ታፍኗል። ድምፅ ታፍኗል። በጣም ታፍኗል። Earphone እየተጠቀምክ ከሆነ ወይ አውልቀው ወይ አስተካክለው።
ኧረ earphone የለም።
አዎ፣ አይ ታፍኗል በጣም።
ባለው እሱ ብቻ ነው ያለው።
እስኪ አስተካክለው መሐመድ፣ በጣም ታፍኗል። ድምፁ ይረብሻል። ሚንኮሻኮሽ ድምፅ አለው። ታፍኗል።
ሰላም ሰላም ሰላም።
ሰላም ሳላዲን፣ ሰላም ነው።
ሰላም።
እንኳን ደህና መጣህ።
ቤቶች ሰላም እያልኩ ነው።